በሽተኛ የኃጢአት በሽታ መድኃኒቱ ደግሞ ኢየሱስ ክርስቶስ ብቻ ነው። ለዚያም ነው ኢየሱስ ክርስቶስ ሲናገር እንዲህ አለ፣ በእኔ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ዳግም ወደ ፍርድ አይመጣም ይላል። በጌታ በኢየሱስ ክርስቶስ ካልሆንን፣ ጌታን ካልተቀበልን ፍርድ ይጠብቀናል። ከዚህ ፍርድ ለማምለጥ ከፈለግን በነፃ የሆነውን ኢየሱስ ክርስቶስ የሚጠራውን ኢየሱስ ክርስቶስን ድምፁን ሰምተን ኢየሱስ ክርስቶስን ብንቀበል ከኃጢአታችን ሊያድነን፣ ከአመፃ ሊያድነን እርሱ እየታመነ ነው። ኢየሱስ ጌታ ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ከኢየሱስ በቀር ሌላ መንገድ የለም። ከኢየሱስ በቀር ወደ አብ የሚያደርስ መንገድ የለም። ኢየሱስ ብቻውን መንገድ ነው። በዘመናት መካከል ብዙዎች ተነስተው ሊሆን ይችላል። በብዙ አይነት መፍትሄ ለሰው ልጆች መፍትሄ ያመጡ ሰዎች፣ ተጽዕኖ የፈጠሩ ሰዎች ሊኖሩ ይችላሉ። ነገር ግን የትኛውም ሰው ተጽዕኖ የፈጠረው ኃጢአትን ሊያስወግድ አይችልም። የትኛውም ተጽዕኖ ፈጣሪ፣ የትኛውም ገንዘብ ያለው፣ የትኛውም ስመጥር የሆነ ተሰምነት ያለው ማንኛውም አካል ከሰማይ በታች ከሰማይ በላይ ማንም የሰውን ኃጢአት ሊያስወግድ የሚችል ማንም የለም። ነገር ግን የሰዎችን ኃጢአት ያስወገደ፣ ሰዎችን ያጸደቀ፣ የቀደሰና ወደ ሰማይ ያስገባ ኢየሱስ ብቻ ነው። የትኛውም አይነት ድርጅት፣ የትኛውም አይነት አካል ቢኖር ሊያድን አይችልም። የትኛውም ከሰማይ በታች ከሰማይ በታች አድናለሁ የሚል አካል ቢኖር ሊያድን አይችልም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ማዳን በማይችሉ በሰው ልጆች አትታመኑ ይላል። በሰዎች አንታመንም፣ በሌላ በማንም አካል አንታመንም። ነገር ግን ሁሉን ቻይ የሆነው ኢየሱስ ክርስቶስ በመስቀል ላይ የሞተው እኛ እንድንድን ነው። ለመዳን ደግሞ ሌላ ነገር ከፈለግን፣ ለመዳን ሌላ አማራጭ ከፈለግን ያለኛ መፍትሄ አይሆንም። መጥፊያችን እንጂ የምንድንበት መንገድ አይሆንም። አማራጭ ሳንፈልግ፣ ሳንደምርበት፣ ሌላ መንገድ ሳንፈልግ ቀጥተኛ የሆነ መንገድ ኢየሱስ ክርስቶስ ብቻ ነው። ሌላ መንገድ ከፈለግን፣ ሌላ አማራጭ ከፈለግን ያለኛ ሕይወት አይሆነንም፣ ሞት ይሆነናል። ኢየሱስ ክርስቶስን ብቻውን ስለሚያድን ብቻውን ማዳን ይፈልጋል። ኢየሱስ በራሱ